እንደው ኢትዮጵያ ባለመኖርህ ምክንያት ያለፈው 6 ዓመት አጣሁት የምትለው ነገርስ የለም?
አጣሁት የምትለው ነገር ሙዚቃ ለምሳሌ ውጭ ሀገር ስትሰራና ኢትዮጵያ ስትሰራ አንድ አይደለም። በተለይ ለዘፋኝ፣ ለአርቲስት፣ በተለይ በ art ሙያ ውስጥ ለሚሰማራ ሰው ስለ እውነት ለመናገር ከአገሩ ርቆ ሲኖር ማት ነገር ይጎለዋል። እንደውም እዛ በሙዚቃው አካባቢ ሄኖክና አብዮት በመኖራቸው ብዙ ነገር ለማግኘት ችለናል። ሄኖክም እያቀናበረ፣ አብዮትም፣ ዳዊትም ቦስኮ የሚባል አለ። እነሱ እያቀናበሩ እነሱ እያቀናበሩ፣ በእንትናም ማነው አሸብር፣ እነሱ እያቀናበሩ ነው።
ዳዊት ቦስኮ፣ አዎ እንዴ፣ አዎ።
እንደውም የእነሱ እዛ ጋ መሆን ትንሽ ጥሩ ነገር ፈጥሯል። በተረፈ ግን ግጥሙን ዜማውን ለመስራት፣ ሙዚቃውን ለማቀነባበር፣ እዚህ መጥተህ በዳንሰኛም ይሁን በተወዛዋዥ ለመስራት አገርህ ነች ሁሉ ነገሩ የሚመቸው። ማን እንደ ሀገር። እውነት ለመናገር ለፈጠራ ሰው ከሀገሩ ሲርቅ ብዙ ነገር ይርቀዋል። እኔ እንደውም እግዚአብሔርን የማመሰግነው በ6 ዓመት ውስጥ በሙያዬ ብቻ እንድኖር መሆኔ ቀላል አይደለም። ለዚህም ደግሞ ቤተሰቦቼ specially እህቴ ትልቁን አስተዋጽኦ አድርገልኛለች። እግዚአብሔር በእውነቱ በጣም እህቴ መኖር ትልቅ ነገር አለ፣ ትልቅ ነገር ሰጥቶኛል። Because እሷ ባትኖር እኔም ሊከብደኝ ይችል ነበረና የቤተሰቦቼ መኖር በሙያዬ እንድጠነክርና እንድገፋ ብርታቱን ሰጥቶኛልና ሁሉንም እህቶቼንም ወንድሞቼንም አመሰግናለሁ በዚህ አጋጣሚ። በግሌ ግን ከኢትዮጵያ ስትወጣ፣ ከሀገር ስትወጣ ትልቁ ከባድ ነገር የመጀመሪያ ሙያውን በዛው ለመቀጠል እንዴት አይነት ከባድ ነገር መሰለ፣ ትልቅ ፈተና ነው ያለው እና በጣም ከባድ ነው ለሙያተኛ።
በአንድ ወቅት ከሮባ ጋር ወደ ሆነ ሀገር ስትሄዱ የአውሮፕላን ሞተር ጠፍቶ የተፈጠረ ችግር እንደነበረ ሰማሁ። ምንድን ነው እሱ ነው? የት ነው?
ወደ ለንደን ነው፣ ወደ እንግሊዝ ነው፣ ወደ ለንደን ነው የምንሄደው።
እስቲ ንገረኝ እሱን።
ለንደን ከዚህ ተነስተን በምንሄድበት ጊዜ አስታውሳለሁ። በዛ ጊዜ እንደውም የሸኘን ቴዲ አፍሮ ነው። ቴዲ አፍሮ ከኛ ጋር best friend ስለነበረ ቤቱ እንትን የሮባ እስጢፋኖስ ነው። እስጢፋኖስ መጥቶ ያኔ ገና ዴክስ መኪና አሪፍ የገዛበት ጊዜ ነው። መጥቶ በሌሊት ነው የሸኘን። ያኔ flight ኡ ከሌሊቱ 9 ሰዓት ነው።
እሺ።
እሱ ክለብ መጥቶ እኛን ለመሸኘት እያወራን ሸኘን። ልክ የዛን ቀን ሄድን። ገባ የእንትን የ British Airlines እዚህ ስራ ጀምሮ ሁለተኛ flight ኡ ነው። ሁለተኛ flight ኡ ነው። ልክ ተነስተን ከአዲስ አበባ የታረፍን አሌክዛንድሪያ፣ የ Egypt አሌክዛንድሪያ የምትባል እዛ ቤንዚል ለመሙላት እዛ ደረስን። ቤንዚል ተሞላና አየር ላይ ከአንድ ሰዓት ያህል ጉዞ እንጓዝ፣ 2 ሰዓት አላስታውሰውም። የሆነ ሰዓት ላይ "Passenger please attention passenger" ብሎ red light በራ። Red ኡ በራ። ከዛ ትንሽ እንደቆየ ቡትርፍርፍ ብሎ ወረደ ኦክሲጅን ከዚህ እንዲያው የአየሩ።
አይ አየር
እኔ አይሮፕላን እንዲህ ተቦትርፎ አይቼ አላቅም። ደነገጥን። በስመ አብ ወወልድ ወመንፈስ ቅዱስ አለን። ሮባ ሁል ጊዜ ሰኔ ጎለጎታ ከሰኞ እስከ ምና እስከ ሰኞ ኪስ ውስጥ ይዛል።
ኪስ ውስጥ ይዞ ይሄዳል። እንደኔ ነው። እንደኔ ነው።
ያው ይጸልያል። ሮባ በዚህ የታወቀ ነው። ይጸልያል። እኔ በቃ አጠገቡ ነበርኩኝ። ግራ ወይኔ በቃ እንዲሆን ግማሹ ይጮሃል፣ ሴት እንትኖቹ ደግሞ ኦክሲጅን ይዘው ይዞራሉ ሆስተሶቹ። በቃ ተዳና ጭስ ጭስ የሚሸት ስሜት አለ። እንግዲህ ስሜቱም ደግሞ አደጋ ስለሆነ ሁሉ ነገር ተሰማን። በጭስም እኮ ጭስ ይሰማል። ከዛ በኋላ በቃ እየደነጋገጠን እየተጯጯህን ሁለታችን ልክ እንግዲህ ሮባ እንግዲህ በቃ ያው አብረን ነበርን፣ እንግዲህ ተሰናብተናል፣ አብረን ሞተናል። እግዚአብሔር ያደረገው ነገር ነው፣ ምን ይደረጋል እያልኩ ብቻ ለማንኛውም እሱ ሲጨርስ እኔ የሰኔ ጎልጎታው የሚለውን አንብቤው አሜን ላይ ነው የደረስኩት። በድንጋጤ ምንም የማውቀው ነገር የለም፣ ምንም አላነበብኩ፣ አሜን ብቻ ብዬ ተውኩት። ከዛ እንደዛ እንደሆነን በቃ እንዲህ ሲወዣወጅ ምን ሲል ከ2 ሰዓት ስቃይ በኋላ ሮም አረፍን። አደጋ ነው ተብሎ ሮም አረፍን። ግማሹም እንደ ቃሬዛ ሆኖ ነው የወጣው። እኛ ሰላም ነን። ከዛ ወጣን። እዛው ከተወሰነ ሰዓት እረፍት በኋላ እንደገና ወደ ብሪቲሽ በምን እንሄዳለን ለንደን እንደገና አይሮፕላን ተሳፍረን ሄድን።
ሌላ ተቀይሮ
እግዚአብሔር አዎ ሌላ አይሮፕላን ተቀይሮ ያኛው በቃ አደጋ ደርሶበታል። የአደጋውን detail ኡን አልነገሩንም፣ ግን የእንትን ነው የ engine ችግር ነው ብለው አሉን።
በጣም ከባድ ችግር ነበር።
ከባድ ችግር ነበረ። ምክንያቱም እንቅስቃሴውም ሲወርድ ከባድ ነበረ፣ እንግጭጋጭ የነበረው ያዘናብል ነበረ። ብቻ ከአምላክ ጋር ወረድን። እንግዲህ አምላክ ይኸው ነው፣ እግዚአብሔር የተመሰገነ ይሁን።
ሰኔ ጎልጎታውን ይዛችሁ
ያ ነገር እንዲህ ነውና የህይወት አጋጣሚ ይገርማል። እንግዲህ አልፈንም ቢሆን በዛ ጊዜ አልፈናል።
እንደው እንደዚህ አይነት ገጠመኞች፣ ሌሎች ገጠመኞች ግን ነበራችሁ የገጠማችኋል?
ያቺ ቀን
ከዛ በኋላ ሌሎች አጋጣሚዎች?
ምንም አይነት አጋጣሚ ምናልባትም ከባድ ያው በ plane ሁልጊዜ ስትሄድ አንዳንድ ጊዜ የ plane ከአየርም ከ turbulence ምናምን Bumping ይኖራል።
አንድ ጊዜስ እንደውም እኔ አጋጣሚ Europe ነበርኩኝና የበረዶ የመኪና አደጋ ነገር ቀላል አደጋ ደርሶባችሁ ነበር።
እኔና ማዲ ነው እሱ።
አንተና ማዲንጎ።
አዎ፣ እሱ እኔና ማዲ ደግሞ እሱም አደጋ የደረሰብን እኛ ስዊድንና ኖርዌይና ስቶክሆልም ነበር የምንሰራው።
እንዴት ነበር እሱ? ኖርዌይ
በዛ ጊዜ በቃ ስቶክሆልም ሰርተን ወደ ኖርዌይ እየነዳን ስንሄድ ነው በአጋጣሚ ሆኖ
በጣም ከባድ ወቅት ነበረ። እኔም እዛ ነበርኩኝ በወቅቱና
ከባድ በረዶ ነው እና ይሄ black ice ይላል፣ black ice ነው የሚባለው።
እንዴት በመኪና ልትሄዱ ደፈራችሁ?
እኔ እንጃ እንግዲህ ያየ አንዱ የአሰሪው ወንድም እኔ እችላለሁ ብሎ ነው። እንደገና በበረዶ ጊዜ ጎማ ይቀየራል፣ ጥርስ የሚይዝ ጎማ እና እችላለሁ ብሎ ነው ይዞ ነው ሄደው። እንግዲህ ምን ታደርገዋለህ? ግን ማዲ ይገርምሃል፣ እንደ ህልም ታይቶታል። አነዳድ ደስ አላለኝም። እኔ ብዙ ጊዜ ክፍለ ሀገርም ምንም እነዳለሁ። እንዲህ አይነት አነዳድ ግን አይቼ አላቅም። ትክክል አይደለም፣ ረጋ በል እያለው ነው። በአጋጣሚ ሆኖ ሜክዶናልድ፣ በርገር ኪንግ ምናምን ያሉበት ምግብ ልንበላ ስንል black ice ስለሚያዳልጥ ዝም ብሎ ሲሄድ መቆጣጠር አቃተው፣ ይዞን ሄደ። የበረዶ ክምር ስለነበረ አንዴ ተገልብጠን ነው የቆምነው እንጂ በቃ በዛው እንሞት ነበረ እና በጎማ ሁሉ ተበታተነ። ቀይ ወጥና አልጫ ከኋላ ተጭነው ነበረ። Keyboardist ኦቹ ላይ ወድቆ ተፈላልጠው በቀይ ወጥና ባልጫ ሚስቶ ባንድ አልኳቸው። ሚስቶ ሆኑ እነሱ እዛ ላይ ሚስቶ ባንድ ተብለው እስካሁን ድረስ ሚስቶ ባንድ ነው የምላቸው። እኔ አንዱ ተውኔት አይደለም፣ እዛው ያሉ ናቸው።
እነማን ነበሩ? ተውኔት ነበር?
እዛው ያሉ እንትኖች ናቸው።
እናንተ ወደ ከስቶክሆልም ወደ ኦስሎ ነው የምትሄዱት ማለት ነው።
ወደ ኖርዌይ ኦስሎ ነው የምንሄደው።
እና በመሀል ምግብ ጭናችሁ ነበር ስትሄዱ የነበረው ማለት ነው።
ምግብ ተጭኖ ነበረ። እዛም አየ ምግብ ሊሸጥ ነው። እነ ጩኒ ነው። ጩኒ እንደምታውቀው ኦስሎ ደግሞ እሱ ነው የሚያዘጋጅ ሁል ጊዜ።
አዎ አዎ
ጩኒ በጣም by the way በጣም ጥሩ ሰው ነው። በጣም የምወደው የማከብረው ልጅ ነው።
አዎ
በጣም ጥሩ ሰው ነው። በእውነት ከ promoter ኦቹ አንዱ ጥሩ የምለው ሰው ነው። በዚሁ አጋጣሚ ለማለት ነው።
አዎ አዎ
እና በቃ ተሰባበረ ማለት ተሰባበረ ምልህ እንደ ወጥ አይፈስም። Because deep fridge ስለሚከተት በኋላ ተፈልጦ ነው ወጥ የሚሆነው።
አዎ አዎ።
እና ይሄንን እኮ ከኛ በላይ የተመቱት እነሱ ናቸው። በአጥንት በቀይ ወጥ እንዳልነበረ የሆኑትና ሚስቶ ባንድ አልኳቸው። እና በጣም የሚገርም እኮ ነው በእናትህ።
አንድ ጊዜ ሮያል ፓላስ እየሰራችሁ አበበ ተካ እየዘፈነ እያለ አንድ ሰው እጁን ሰንዝሮ ልሽልማት ይሁን ምናምን እሱ ደግሞ ምንድን ነው?
አዎ አዎ፣ እሱ እንዴት መሰለ ባለገራዥ ሰውዬ ነው፣ ገራዥ ነው። ባለገራዡ ሰውዬ ማታ ሞቅ ሲለው ደስ የሚልህ ምንድን ነው፣ ሰውየው እንትን ይፈልጋል ሽልማት። ሲሸልምህ ግን አብሮ የሚሸልምህ ከእንትን ጋር ነው። ሳያስበው ስሜት ስለሆነ መጠጥም ስላለ ከጥፊ ጋር ነው አብሮ።
እሺ።
እና አበበ ተካን ብዙ ጊዜ እለው ነበረ፣ አቤ ብዙ ጊዜ የምንዘፍንበት night club ነው። ይሄ sitting concert እንደ ብሔራዊ ቲያትር እንደ ሀገር ፍቅር ቢሆን ሰው በስነ ስርዓት ቁጭ ብሎ የሚያጨበጭብበት ነው። Night club ስትሰራ ግን በድንገትም ጠብ ሊመጣ ይችላል፣ ብርጭቆም ይሰበራል። ሁሌ አይንህን አትጨፍን እለዋለሁ። እሱ ግን አይኑን የሚጨፍንበት ትልቁ ምክንያት አቤ ስሜታም ነው፣ ከስሜት ነው።
አዎ አዎ
አቤ ጋ ያለው የሙዚቃ ስሜት ማንም ጋር የለም። አበበ ስለ እውነት ነው ሙዚቃን የሚሰራት። እንደኛ ጨምሮም የኑሮንም ጭማሪ በዛው ሰዓት ላይ ሰውን ብቻ ለማስደሰትም ብቻ አይደለም፣ ከልቡ መጀመሪያ ራሱን ነው። ምንም ሰው አያይም። በዛ night club entertain ማድረግ ለሱ አይኑን ጨፍኖ ነው ዘፈኑ የሚዘፍነው። ስለው ስለው ያ ሰውዬ መጣ። ያ ሰውዬ ሁል ጊዜ በጥፊ ነው የሚማታው። ደንብ ነው። አብሮ ሲሸልምህ በስሜት ስለሆነ ይመታል። ደግሞ ባለ ገራዥ ነው፣ ከባድ ነው። እና እየመጣ እያለ አቤ ፈረደበት አልኩኝ። አቤ አይም አለቅሳለሁ አነባለሁ ይላል። ጧ ሲያደርገው ወደቀ። ያለ ሽልማት ነው ምድረጋል ሰውየው። ከዛ ተገላገለ። አቤ ወደቀ። ለ15 ቀን በዛው አቤ ከስራው ተሰናበተ። ተኛ። አቤ እንደዛ ሆነ። በጣም እኮ የሚያሳዝን ነው። እኔ ሁልጊዜ አንድ ጊዜ አወቀ ቸር የሚባል የሞተ ሞቷል። አሁን እንትን አለ keyboardist። እኔ ሁልጊዜ ሲሸልመኝ ነቄ ስለሆንኩኝ ከርቀት ሲመጣ እንዲህ እንዲያየዋለሁ፣ አለበለዚያም በእጄ ነው የምቀበለው። አንድ ቀን ከአቅም በላይ ሆነብኝ። እያዘፈንኩ እየሮጠ ሲመጣ እኔ ሽል ስል ላወቀ ሲሸልመው ከነ keyboardist ኡ ከነ keyboard ኡ ከተተው፣ ከነ keyboard ኡ ከተተው፣ በቃ እዛ ውስጥ ከተተው ነው የምልህ። በቃ አለቀ። እንደዚህ ነው። እና ሰውየው እንደዚህ ነው አዳይ ብሎ ጧ ነው የሚያደርግህ።
አዎ
ምን እንደሆነ አላውቅም። እንደዚህ አይነት ስሜት በጣም ቢቀር ይሻል ነበር።
አዎ።
ከዛ በቃ እንደዚህ አይነት ነገሮች ብዙ ጊዜ ይገጥሙናል፣ ያስቃሉ።
አንድ ጊዜስ ደግሞ አንተን ሸልማለሁ ብሎ አንድ አስተናጋጅ ሰለሞን ምናምን የሚባል አስተናጋጅ እሱ ደግሞ ምንድን ነው?
አዎ አሁን አሁን እሱ የሆነ እዛ ወደ ሚኒሶታ ምንድን ነበረ የሚባል ሀገር እዛ ነው ያለው። ሰሌ ይባላል። አሁን ዘፋኝ ሆኗል።
እሺ የት ነበረ?
የዛን ጊዜ አስተናጋጅ ነበረ እዚህ ላፎንቴን።
እሺ
ላፎንቴን እየሰራን እያለ ሰዎቹ የውጭውም ዜጋ ድብልቅ ናቸው።
እኔ እየዘፈንኩ እያለ መጥተው ለእኔ እዘፍናለሁ ብለው፣ ለእኔ እሸልማለሁ ብለው ለእሱ ሸለሙት። ብዙ ብር ነው፣ 200 ይሁን 300 ብር ብቻ ሲሸልሙት በስሜት እሱን የያዘና የኔም ማይክራፎን ነጥቆ መዝፈን ጀመረ። ከዛ ጊዜ ጀምሮ በአመቱ ዘፋኝ ሆነ። ዘፋኝ ሆነ።
የምር ነው?
በቃ የምራው አሁን ይዘፍናል በየቦታው። ሰሌኔ ራሴ ያስታውሰዋለሁ። አሁን አሜሪካን ሄድኩ እዚህ አስታውሼው ነበረ።
እንግዲህ አዎ፣ ማለት በአንተ ሽልማት ነው የጀመረው።
ሳውራ ያስቃል፣ ይስቃል። በቃ በቃ በዛ ጊዜ ሸለመ።
እንዲህማ ከሆነ አለ።
ግን የመሐሙድን ይሞክር ስለነበረ አየ በዛው ስሜቱ ነካካውና መሐሙድ ውስጥ ገባ።
አዎ። አንድ ጊዜ ደግሞ እዚህ የአስቴር አወቀ ኮንሰርት ጃን ሜዳ ስትሰሩ የተሸለማችሁት በጣም ለየት ያለ ሽልማት ነበር።
አሁን በቃ
እሱ ደግሞ ምንድን ነው?
አዎ የዛን ጊዜ እንዳልኩ ያን ጊዜ pepper spray ላይ ያ የወደቀው ልጅ እሱ ወፍጮ ቤት አለው፣ ዘኪ ይባላል።
እስቲ አውራለን።
ዘኪ የሚባል ነው። እና ሁልጊዜም እሱ ይወደንና ወፍጮ ቤት ስላለው ቃል ይገባ ነበር። አይገርምም? ሁልጊዜ በቃ ለእናንተ እኔ 100 100 ኪሎ ጤፍ አመጣላችኋለሁ ይለን ነበር። አንድ ጊዜ ከፋች ሆነን ጃልሜዳ ስንሰራ opening ላይ እየሰራን እያለ በመሀል ዞር በሉ ዞር በሉ ዞር በሉ ሲባላል እኛ እንዲች እንዲች እየዘፈነን በኋላ ሲመጡ ስና አህያ ነው የሚመጣው። አህያው መጣ፣ ጆንያ ሁለት ጆንያ ጤፍ stage ኡ ላይ፣ እኛ stage ኡ ላይ ሆነን ያን ያየ እንዳሁኑ ይሄ ካሜራው ምኑ የለም፣ የድሮ እንደዚህ አልነበረም። እና በቃ stage ኡ ላይ ሞትን እኛ ራሳችን።
ጤፍ።
አዎ ጤፍ ነው። ትዝ ይለኛል የአስቴር አወቀ ጊዜ ይሁን ወይ ከዛ በኋላ ይሁን ግን ጃልሜዳ ነው ቦታው።
አዎ፣ መክፈቻው መሰለኝ።
የአስቴር አወቀ ህግ ላይሆን ይችላል፣ መክፈቻ ሊሆን ይችላል፣ ወይም ሌላም ጊዜ ሊሆን ይችላል።
አይ
ግን ጃልሜዳ ነው።
እሺ።
Exactly ጊዜውን ባላስታውሰውም ድርጊቱ ግን የተፈጠረው ጃልሜዳ ውስጥ ነው። ጃልሜዳ ነው። Stage ኡ ላይ መጣ፣ ዶንያ ላይ ተጫንን። ዶንያው ላይ እየሳቅን ዘፈንን። ለመጀመሪያ ጊዜ ነው በአህያ ዶንያ ጤፍ ተጭኖ። እውነት አይመስልም እኮ አሁን ለሰው ስታይ። ሰውየው አለ እንግዲህ ይሄን ጊዜ ይሰማዋል ዘኪ። እኔ አግኝቼውም አላውቅም። በጣም ጥሩ ልጅ ነበረ እና ወፍጮ ቤት ስላላቸው ሁሌ እንዲህ አይነት ስሜት ስለነበረው አምጥቶ ሰጠን። ይሄ ትዝታ የሚያስቅ ነው። ከሽልማቶች ሁሉም የማይረሳ ሽልማት ይሄ ነው።
የኩንታል ጤፍ
ከዛ ሌላ እኔ የመጀመሪያ መኪናዬን ሲይዝ አሁንም ልጁ ሳውዝ አፍሪካ ነው የሚገኘው። እሱም ያው አፍቃሪ ነው። ተሸክሞኝ ኤግዚቢሽን ማዕከል ተሸክሞኝ ሲወደኝ የመጀመሪያ ገና ካሴት ሳናወጣ ተሸክሞኝ ነበረ ስዘፍን ተሸከመኝ። በጣም ስለሚወደኝ መኪናውን ሸጠልኝ። መኪናውን ሸጦልኝ ነው የሄደው። መኪናውን ሲሸጥ ግን የተወሰነ ገንዘብ ሰጥቼው ሌላውን መጠጥ እየጠጣ ነው። በየቀኑ ይጠጣል፣ ይፈርማል።
ይፈርማል።
በ2 ወሩ አልቋል። እንደውም በኋላ 2 ወር ገንዘቡ ሲያልቅ አይ እንዲህማ ሊያልቅ አይችልም አለ። ጉበቱ ያንተ ነው፣ ከቻልከው ከዚህም ቀጥሎ ጠጣ አልኩት። የጠጣውን ያህል ጠጥቶ ነው የሄደው። በቃ እኔ የመጠጡ እና የገንዘቤ የቆመው በድንገት ሳውዝ አፍሪካ ሄደ ሲባል እኔ ተገላገልኩ አልኩኝ። ምክንያቱም ከመኪናው በላይ ሊጠጣ ከመኪናው ሽያጭ በላይ ሊጠጣ መኪናውን ባልገዛው እስከምል ድረስ እሱ አልተወው ነገር ስማ ጆሲ፣ በጣም እኮ የሚገርም አልተወው ነገር ገዝቻለሁ መኪናውን ሰጥቼ ጨረስኩ።
አትመልሰው ነገር ብሩን አይመልስልህ።
አልመልሰው ነገር ብሩን አይመልስልኝም። እየመጣ ብቻ ተዘግቷል እኮ ፈርሟል። የፈረመውን ሁሉ እኔ በፍጹም አታለው ይሆናል እንጂ አላምንም አለ። በቃ እኔ አልከራከርም። እየቀነስክ ግን ጠጣ፣ ብዙ አትጠጣ። በኋላ ብርሃኑ ገደለው በመጠጥ መኪናውን ወስዶ እንዳልባል ብዬ ወንጀል ነው ወይም ከባድ ነገር ነው መቼም ሰው በመኪና መኪና ገዝተህ በመጠጥ መግደል። እኔ የዛን ጊዜ እያንዳንዱን እያስነሳው ሲጠጣ ሲጠጣ መጨረሻ ላይ ይሄ ልጅ የሆነ ነገር ጠጥቶ እንዳይሞት እግዚአብሔርን ስጸልይ ሳውዝ አፍሪካ ሄደ የተባለ ጊዜ እኔ ራሴ ጠርሙስ አውርቄ በሱ ፋንታ ጠጣው። የመጨረሻ ደርድሬ ሰዎችን ጠጥቼ የማላቀው የመጨረሻ ዛሬን ጠጣ አልኩኝ ደስታ። ከዛ አገኘሁት ሳውዝ አፍሪካ አገኘሁትኝ።
እሺ።
ትዝታውን አወራን። እሱም ጥሩ ጊዜ ጥሩ ላይ ነበረ፣ ጥሩ ደረጃ እዛ ሳውዝ አፍሪካ ሄዶ ህይወቱ ተለውጦ በጣም ደስ የሚል ነገር አድርጎ ነበረ። እኔም ያቺን DX መኪና ወዲያው ሸጥኳት። DX ዋ መኪና ደግሞ የመጀመሪያም ስለሆነች ትንሽ አስቸጋሪ ነበረች እና ብዙ እድሳት አውጥቼባታለሁ። እና የመጀመሪያ ቀን ግን ልጁ ልቅልቅ ስለሚጠጣ ውልቅልቅ አድርጓታል። እና የሆነ ኳስ ተጫዋቾች ጭኜ መጀመሪያ የገዛው ቀን ብርቅ ነው ይዣቸው ሄጄ እነ አሰግድ ነፍሱን ይማረው ከሮባ ሸኝ ብሎኝ ይኸው ከዛ ከቤት ተነስተን ቄራ ነው የደረስነው። እንደው አስመራ የሄዱ ነው የመሰላቸው። ተንገጫጨው ተንገጫጨው። ምክንያቱም ውልቅልቅ ያለ ስለሆነ ልክ ሲደርሱ ሲሉ ነው የምሰማቸው። ምን ነው ስለ አይ ምንም አይደለም ሰላም ነው ብለው ይሄዱት። በሚቀጥለው ቀን ግን ለሮባ ነገሩት። እንዲህ ምን አረግን በእግራችን ብንሞክርስ እንዲህ አይነት ስቃይ ያላየ ነው። አስመራ 1000 ኪሎ ሜትር ሄድን ነው የሚመስለው። ቄራ ርቆብን አሉ።
ኧረ መቼ ነው የምንደርሰው? እንዳንወርድ ብሬን እናከብረዋለን ብለው እኔን ስለሚወዱኝ ተንገጫጨው ተንገጫጨው። እውነት ነው፣ እርጉዝ ራሱ ያስወርዳል። በቃ እንትኑ በስማም እንግጭጋጨው። እኔም ገራዥ ወስጄ የመጨረሻውን አሰራሁትና አሪፍ ሆነ። በኋላ ያው hatchback ኡ ምኑ አሪፍ አሪፉ መኪና መጣ። ያኔ ግን እኛ መኪና የገዛ ነው ገና night club እየሰራን ነው። የሚገርም ነገር ምን ያህል እንደሆነ አስበው። Night club እየሰራ ብዙ ጊዜ ታዋቂ ሳትሆን መኪና መያዝ ከባድ ነበር ያኔ።
ብሬ፣ እስቲ አሁን ደግሞ ወደ ኮስተር ወዳለው ነጥብ ልምጣና በተለይ ለእናትህ የነበረ ፍቅር በጣም ልዩ ፍቅር ነበር። ከዛ በኋላ እንደውም በህይወትህም ብዙ ደስተኛ እንዳልሆንክ ነው የሚነገረው። ስለ እናትህ ነገር እስቲ ስለምትወዳት።
እናቴን መቼም እናቱን የማይወድ ሰው የለም። እናቱን የማይወድ ምንም የለም። ምክንያቱም እኔ ብቻ አይደለም ሆነው ማንም የእናት ፍቅር የተለየ ነው። እናቴ ደግሞ እኔን አብልጣ በጣም ስለምትወደኝ ስለነበረ በወቅቱ እኔም የተለየ ስሜት ነበረኝ። በጣም ነበረ ከልቤ ያዘንኩትኝ። በወቅቱ በጣም ተጨናንቅ ያለው በጣም ከባድ ነበር አስታውሳለሁ። ምግብም መብላት አቅቶኝ 3 ቀን ምናምን 2 ቀን ነው 3 ቀንም በጣም በከባድ ሁኔታ ነበርኩኝ። የቀብሩን ጊዜም እንኳን ነፍሱን ይማረው ሲሄድ ጥላሁን ገሰሰ ነው በአንድ ቃል ያቆመኝ። ማልቀስ ማቆም አልቻልኩም። ከቀብርም ስመለስ አለቅስ ስለነበረ ጥላሁን ነው በቃ በጩኸት ትዝ ይለኛል፣ አቁም በቃ ብሎ ሲለኝ ጥላሁን አስቆመኝ። እንግዲህ የጥላሁንን ስሜት አስበው ምን ያህል እንደሆነና በዛ ሰዓት ላይ የማስታውሰውን ነው። የእናቴ ቀብር ጊዜ ያው ሰው በህይወት ሲኖር በህይወት የምትፈልገውን ነገር ለቤተሰብህ ታደርጋለህ። የምችለውን ሁሉ አድርጌያለሁ። ከዛም በላይ ኖራልኝ ባደርግ ደስ ይለኛል። ሆኖም ግን አይሆንም፣ ሁላችንም ወደዛው ነን። በወቅቱ በጣም ባዝንም ነገሮችም ያው በሂደት ሁሉም ነገር ቀስ እያለ ያው ይወጣልሃል። በጣም አዝኜ ነበር ስለ እውነት። ግን በወቅቱ ደግሞ በጣም ብዙ ሁሉም የሙያ ጓደኞቼ ከጥላሁን ገሰሰ አንስቶ ሁሉም ያሉት የሙያ ጓደኞቼ በቀብሩ ላይ ተገኝተው አስተዛዝነውኛል። በዚህ በጣም በጣም እውነቴን ነው የምልህ ትልቅ ነገር ነው ያደረጉት። እስከ 7 ቀን ድረስ ቤቴ ሳይለዩኝ ሀዘኑን አስተዛዝነውኛልና የሙያ ጓደኞቼም በወቅቱም በሀዘን የነበሩት የአካባቢው ሰዎች ጠቅላላ በእውነቱ አሁን አመሰግናለሁ። በሁልጊዜ በሰርግም ሆነ በለቅሶ ጊዜ ካጠገብህ ሰው ሲኖር፣ በተለይ በለቅሶ ጊዜ የኢትዮጵያዊነት ትልቁ ነገር ይሄ ነው፣ መጽናናት። ውጭ ሀገር ሆነ ቤተሰብ ሲሞትብህ ከባዱ የማትችለው ነገር ይሄ ነው፣ የማይወጣልህ። ስለዚህ እኔ በወቅቱ እዚህ ነበርኩ። ያው ሁሉም ነገር ሆነ የአምላክ ጉዳይ ነው። ግን ሀዘኑ ለብዙ ጊዜ እውነትም ከውስጥ ያልወጣም እውነትም አሁንም ስታስበው ታስባለህ፣ ግን እግዚአብሔር ነው ያው።
ቀጣዩ ጥያቄ የሚሆነው እንደው አጠር ብሎ አንተ ደግሞ እንዴት እንደምትመልሰው አላውቅም። በህይወት በጣም ደስተኛ የሆንክበት አጋጣሚ እንደው ማትረሳው?
በህይወት ደስታን ብዙ ጊዜ ታገኘዋለህ። እንግዲህ በሀዘን እንዳልኩ ያ ነው ትልቁ ሀዘን፣ ቤተሰብህ ሲለይ ነው። በተረፈ ግን በደስታ ነገር ስትመለከተው እኔ ለምሳሌ በዘፈን የተደሰትኩበት ጊዜ በያምቡሌ ነው። ያምቡሌ በጣም በቃ ከልክ በላይ ነው። ትዝ የሚለኝ ሚሊኒየም አዳራሽ ህዝብ ከ20,000 ሰው በላይ ባለበት ሲዘፈን ብዙ ዘፋኞች ሁሉ እያሉ አንዱ የሆነ ሰዓት ላይ ቆሞ ነበር ዘፈኑ። ያምቡሌ ካልተገባ ተብሎ እንግዲህ በዛ ሰዓት ላይ እነ አስቴር፣ እነ ጎስሽ፣ እነ ኤፍሬም ሁሉ መሀት ዘፋኝ አለ፣ ታዋቂ ዘፋኝ። እኔና ማዲንጎ አንበሳው አገሳ ዘፍነን ጨርሰን ያምቡሌ ካልተገባ ብሎ ሰው ጮኸ። ከዛ በኋላ ሚካኤል በላይነህ ሊገባ ብሎ አይኔ አልገባም አለ በዚህ ሰዓት። እምቡዛየውም በመከራ መጨረሻ ቡዜ ገባ እና ሰው ከተዘፈነ በኋላ ነው የተረጋጋው። ያን ያህል የሚያስገርም ደረጃ ነበረ ዘፈኑ የደረሰው እና ለእኔም አንዳንድ ጊዜ ይገርመኛል። ነፍሳቸውን ይማረው ከፕሬዚዳንቱ ጀምሮ እስከ ሕፃን ልጅ የወደደው ዘፈን ነው። እንዲህ አይነት የዘፈን አጋጣሚ ነው አግኝቼ አላውቅም። ፕሬዚዳንቱ ራሳቸው ከ10 ዘፈን ምርጫቸው አንዱ ያምቡሌ ሆነው እኔን ልቤን የነቀነቀኝ ነው ብለዋል። እና ያ ትዝታ በሙዚቃ ህይወቴ ውስጥ ከላፎንቴን በኋላ ላፎንቴን እንዳለ ሆኖ የላፎንቴን ትዝታ ትልቅ ነው፣ የማይመለስ ነው። ከዛ በግሌ ከሰራሁት ግን በያምቡሌ በላን ቡሌ ተብሎ ነበር። እንደዛ ነው።
እንደው በህይወትህ የሚጸጽትህ ነገር እንዲህ ባደርገው ኖሮ የምትለው?
ያው የሚጸጽትህ ነገር በጣም ጸጸት የሚያስገባ ነገር ሰርቼ አላቅም ብዬ ገምታለሁ በራሴ። ግን ምንድን ነው በጉርምስና ዘመናችን ጊዜ ያደረግናቸው ነገሮች እንደው ሰው የጉርምስና ዘመን ጊዜ ብሎ ቢያስበው በዛ ወቅት ላይ አንዳንድ ስህተቶችን ተሳስቼ ነበረ። ያንን ስህተት እንዳሁን ጊዜ ሳስበው እንደው ያ ባይሆን ጥሩ ነበር እላለሁ። ገልጬ ይሄ ነው ብዬ ባልነግርህም።
እንግዲህ በየአመቱ በተቻላችሁ መጠን የላፎንቴንን 20 ዓመት እንደዚህ እያላችሁ የሆነ አመታችሁን ታከብራላችሁ ጊዜውን ባገኛችሁ ቁጥር። እና አሁን በቀጣይም 21ኛ ዓመታችሁን ልታከብሩ በዝግጅት ላይ እንዳላችሁ ነው የምሰማው። እና ደግሞ አሁን ለማክበር ከመጣህበት ቀን እየጨመረ ይሁን አላቅም፣ 22ኛው ሊደረብ ይሁን አላቅም።
እንግዲህ ወደ እሱ 21 ዓመታችን 20 ዓመታችንን እዛ ነው ያከበርነው።
21ኛ ዓመት ምንድን ነው?
በዛ ዝግጅት ላይ እኔ እዛ ሆኜ ሁሉንም ዝግጅት ጨርሼ ሁሉም ዝግጅት ካለቀ በኋላ ነው በወቅቱ እነዚህ ሁሉም በመጡበት የመጀመሪያ ቀን ራሱ ጠዋት መጥቶ ማታ ነው ስራውን የሰራው። ስለዚህ እኔም እዚህ እንግዲህ ሁሉንም ዝግጅት ሊያዘጋጅ ያሰበው ብዙውን ነገር ሮባ ነበረ። እንደውም በአጋጣሚ የእኛ ዝግጅት በሚሊኒየም ሊደረግ ታስቦ ያ ነገር በተለያዩ ፕሮግራሞች ስለተያዘ ነው በአጋጣሚ የሮባ ማለትም የላላ ፕሮዳክሽን እና የከንቲባ ጽሕፈት ቤት ለአድዋ በዓል ጋበዙን። ለዚህ ነው ለአድዋ በዓል ስንጋበዝ ሶስት ሆነንም የመጣንበት ትልቁ ምክንያት ይሄ ነው። ለበጎ ነው። እኔ ለብቻዬ መጥቼ ልሰራው የነበረውን አብዮትና ደግሞ መስፍኔ መጥተው አብረው መሆናቸው ደስ ብሎኛል። Because እዛ ብዙ አብረን ያሳለፍን ስለሆነ እኔም ብቻዬን መጥቼ የላፎንቴንን ብቻ በዓል ባከብረው ኖሮ ደስታዬ ሙሉ አይሆንም ነበር። ዛሬ ላይ ግን እኔ እዚህ አሁን ሄዷል።
አብዮት እዚህ ነው ያለው ወይስ ተመለሰ?
አብዮትም መስፍንም ሄደዋል። ግን አዎ፣ በእነሱ በእኛ በዚህ ምክንያት ነው የመጡት።
ሳናገኛቸው ሄዱ።
ይሄ ነገር fail ሲያደርግ በአጋጣሚ አድዋ በዓል ሊዘጋጅ ሆነ። በአድዋ በዓል ላይ መምጣት ደግሞ አድዋ እንደምታውቀው የኢትዮጵያ ብቻውን የአፍሪካም ኩራት ጭምር ነው። በዚህ በዓል ላይ ተገብዘን በመምጣታችን በጣም ደስ ብሎናል። ጋባዦቹንም አካል እናመሰግናለን። ከዛ በተረፈ ታደለ እንግዲህ ይህን ዝግጅት አዘጋጃለሁ ብሎ እኔ የመጣሁት ለ21 ነው። ያው እንዳልኩ 22 ሊገባ ነው። 22 ሳይገባ እንግዲህ
ታረጉታላችሁ ብለን እናስባለን። ምንድን አሁን መቼ ነበር፣ የት ነበር ያሰባችሁት? መቼ ነው የሚሆነው? አሁንስ ምን እንጠብቅ?
እንግዲህ ይኸውልህ የታሰበው 21 ዓመታችን ሊከበር የታሰበው የነበረው መጀመሪያ እንዳልኩ ሚሊኒየም አዳራሽ ነበረ። የሚሊኒየሙን ነገር ሳይሳካ ሲቀር ግን በአዲሱ በኢትዮጵያ አየር መንገድ በስካይላይት ውስጥ እዛ ባለው
ስካይላይት ሆቴል አዳራሽ ውስጥ ማለት ነው።
Blue Club ነው ምናምን የሚሉት Blue Sky Club የሚል አለ። እሱ ገና ማንም አልሰራበትም። አዳራሹ ከዚህ በፊት ሰው ለሰውኛ ነው የሚል ፕሮግራም ተደርጎበት ሰዋዊ አዳራሽ ውስጥ፣ ይሄኛው ግን ክለብ ውስጥ ተደርጎ አያውቅም።
አዳራሽ ውስጥ ማለት ነው።
ያንን ክለብ ከአየር መንገድም management ኦችም ፈቃድ ተሰጥቶናል። በዚህ አጋጣሚ አየር መንገድን በጣም ከልብ እናመሰግናለን። ከአሜሪካንም በመጣንበት ወቅት በ business class እንድንመጣ ስፖንሰር ያደረገን ድርጅት ነው። አየር መንገዳችን ሁልጊዜ የምንሄድበት የምንኮራበት ነው። ወደፊትም በአየር መንገድ በኢትዮጵያ አየር መንገድ ነው የምንሄደው እና በዚህም ደስተኞች ነን ማለቴ ነው። እና አሁን ይህንንም ዝግጅት ተቀብሎ እሺ ብሎናል። እኛንን ሌላ ሌላ ነገር ያው እንግዲህ ምልህ ስፖንሰር ማግኘት አለብን። ዝግጅት ዝም ብሎ በቀላሉ አይዘጋጅም። እንዲህ እንዲህ ለእኛ ለዚህ ዝግጅት የሚተባበሩን አካል ካገኘን ጊዜው የወሰደው በዚህ የስፖንሰር አካላቶች ብዙ አላገኘንም። ግን ያም ሆነ ይህ ባናገኝም እንኳን አጋጣሚ በተገኘው አጋጣሚ በዓሉን እናከብራለን ብለን ከእግዚአብሔር ጋር እናስባለን። Because ይሄ የአብሮነታችን ነው። እንደውም በዚህ ሀገር ስለሆነ እንጂ በውጭ ሀገር ቢሆን ኖሮ በዚህ በእኛ ውስጥ ያለፉት ዘፋኞች ነበረ ይህንን አስተባብረው surprise ሁሉ የሚያደርጉን፣ ልዩ ያደርጉታል። እኛ ኢትዮጵያ ውስጥ አብረን የሰራናቸው ብዙ አርቲስቶች ስላሉ የአብሮነትም ያልተለመደ ነው። በእውነት ለመናገር የባህል ሚኒስትር ራሱ ጠርቶን እኛን ይህን ዝግጅት ማዘጋጀት ነበረበት። ለምን ብትለኝ በሌላ ነገሩ ሳይሆን አብሮነት አልተለመደም። የእኛ አብሮነት ለሌላው አብሮ እንዲመጣ ጉልበት መሰጠት አለበት። ይሄ አብሮነታችን እኛ አሁን ገንዘብ ጥቅም አንፈልግም። ይሄ ትምህርት ግን እኛ ገንዘብ ስጡን አይደለም። ይህን ዝግጅት ግን የሚያስፈልገውን ነገር አድርጎ መንግስት ራሱ መተባበር አለበት። Because በኢትዮጵያ ታሪክ ውስጥ ጥንድ የሆነን እኔ እና እሱ ብቻ ነን። እኛ ጥንዳችን ታሪካችን ካልተወሳና ካልተደረገ ለወደፊቱ ትውልድ ጥንድ ሆኖ ለመምጣት ምን ይሆናል? እና ስለዚህ እኛም ጥንድ ሆነን የመጣነው ነገር ስኬታማ ሆኖ ለሌላው ትውልድ ይሄን ዘፋኝ በእኛ በኩል አልፏል። እኛ ደግሞ ይህንን በዓላችን ስናከብር አብሮነት ጥሩ ነው፣ በአብሮነት እንዲሆነናል ብለን ለህዝቡ ብናስተላልፍ ደስ ይለኛል። ስለዚህ ይህንን
ስለዚህ በስካይላይት ሆቴል ነው
ሀሳቡ በእርግጠኝነት
እንደ እግዚአብሔር ፈቃድ ደግሞ ይሳካና አብረን እንደምናከብረው ተስፋ አድርጋለሁኝ። እኔም እንደው ከ21ኛ ዓመታችሁ በኋላ አብራችሁ አልበም የመስራትን ሀሳብ እንዳላችሁ ነው የሚነገረውና እውነት ከሆነ ምን አስባችኋል?
አሁን ራሱ በዚህ በአመቱ ስናከብር አንድ ዘፈን remix አድርገን ከሙዙ ጋር እየተሰራ ነው። እጅ አንሰጥም የሚለውን ዘፈን ከድሮ ዘፈናችን ሌላም በ featuring የሚሳተፍ ሰው rhythm ኡን ቀይረን በጥሩ ሁኔታ እየተሰራ ነው ያለው። በዓላችን ከመምጣቱ በፊት ያ ዘፈን ለትውስታ፣ ለህዝቡ ትውስታ ነጠላው ይለቀቃል። ከዛ ወዲያ ግን በጋራ ሆነን የድሮ ዘፈናችንንም አዲስ ዘፈንም አድርገን ለመስራት እቅድ ላይ ነን ያለ ነው። ያው እንግዲህ ይታቀዳል፣ የሚሳካ ጊዜ ይሳካል።
እግዚአብሔር ደግሞ ይፈጽማል።